በመቀለ ኩሓ ክፍለ ከተማ የምድረገነት ቀበሌ ነዋሪዎች በመብራት መቆራረጥ ምክንያት መቸገራቸውን ለኢቲቪ ገልጸዋል። የሚጠቀሙበት የኃይል መስመር ክፍለ ከተማው ከሚጠቀምበት ሳይሆን ወደ ገጠር ቀበሌዎች ከሚያልፈው በመሆኑ በአቅራቢያቸው መብራት እያለ እነሱ ግን ተቸግረናል ብለዋል።
ይህን መስመር እየጠፋብን ነው። እኛ እኩል እየተገለገልን አይደለንም። ከኩሓ ጋር አሁን ስራ እየሰራን አይደለንም። ስጋ ቤትም አለ፣ ዳቦ ቤትም አለ፣ ምግብ ቤትም አለ፣ ሁሉም ወፍጮ ቤትም አለ። ሁሉ ብዙ ስራዎች አሉ እዚህ አካባቢ። አሁን ጥርናፊያችን ከተማ ነው። ግልጋሎት ግን እያገኘን አይደለንም።
ለሚመለከተውም አካል ሂደን ስንናገርም ብዙ መፍትሄ አናገኝም። ብዙ ነገር በቃ ሲቆራረጥ ደግሞ በቃ በጣም ብዙ ቀን ነው የሚቆየው። በቃ አሁን ችግሩ አንድ ጊዜ ከጠፋ በቃ አለቀ፣ ይጠፋል። አንድ ሁለት ቀን ቆይቶ ነው የሚመጣው። ይህንን ደግሞ በተደጋጋሚ ለብዙ ዓመታት ነው እንደዛ የሆነ ማለት ነው።
በመብራት መቆራረጥ ችግር ምክንያትም በርካታ ችግሮች እየደረሱባቸው መሆኑን ገልጸዋል።
እምባ ፍቃዱ የሚባል አለ እዚህ አካባቢ ያለው ማለት ነው። እሱም ወደዚህ ነው። አሁን ወፍጮ አለ እዚህ በዲናሞ የሚሰራ፣ ዳቦ ቤትም አለ። ዳቦ ከታች ወደዚህ እየመጣ ነው የሚገዛው። ጸጉር ቤትም አለ የሴትም የወንድም። ስለዚህ መብራት ሲጠፋ ይህንን ግልጋሎት አያገኝም።
መብራት ኃይል በተደጋጋሚ ያውቀዋል። የተለያዩ ኤሌክትሮኒክስ መሳሪያዎች እንደተበላሹ ሪፖርትም ተደርጎላቸዋል። ከዚህ በፊት ብዙ የተቃጠለ ንብረት እንዳለ ማለት ነው።
ምግብ ቤት ሰርታ የምታበላ፣ ልጆቿ የምትቀልበው እናት ማአት ናት። ስለዚህ መብራት ከሌለ ትርጉም የለም። አሁን መንግስታችን እንጨት እንዳትቆርጡ ባለት መንገድ ማገዶ የት ሄደን ነው የምንገዛው? ከየት ነው የሚመጣው? ማገዶ የት ነው ያለው?
ይሄ መብራት አሁን ለራሴ ዳቦ ቤት አለኝ። ወደ 3 ኩንታል የሚሆን ንግድ ኢንዱስትሪ ያለበት ወይ ደግሞ እቶት ያለበት የተደፋ አለ። ይሄ ማንም ያውቃል ማለት ነው። ይሄ ውሸት አይደለም የምናገረው ያለን፣ ተመልሰን መናገር የምንችለው ነው እየተናገርን ያለ ነው ማለት ነው።
በትግራይ ክልል የኤሌክትሪክ አገልግሎት የመቀለ ዲስትሪክት ችግሩ መኖሩን ገልጾም የትራንስፎርመር እጥረት በመኖሩ በጊዜያዊነት የተወሰደ መፍትሄ ነው ብለዋል።
ከነባሩ መስመር እየተጠቀመ ያለ ትራንስፎርመር ተቃጠለ። ስለዚህ እነዚህ ሁለት አይነት መስመሮች የተለያየ ትራንስፎርመር ነው የሚጠቀሙት። አሁን የነባሩ መስመር አይነት ትራንስፎርመር አልነበረም። በዛን ጊዜ ሲቃጠል ለመተካት የሚያስችል ሌላ ትራንስፎርመር አልነበረም። ስለዚህ በዚህ ትራንስፎርመር በዚህ መስመር ይጠቀሙ ካለን ለረጅም ጊዜ ተቋርጦ ይቆያል። ትራንስፎርመር ስለሌለ፣ ያንን አይነት ትራንስፎርመር ስለሌለ ማለት ነው። ስለዚህ ይህን አጋጣሚ እንጠቀምበት። ወደ ሩቅ የሚያልፈው መስመር እዛ ስላለ፣ ለሱ የሚሆን ደግሞ ትራንስፎርመር ስላለን በዚህ ትራንስፎርመር ተክተን አገልግሎት እንዲያገኙ እናድርግ የሚል ለመፍትሄ ተብሎ የተሰራ ስራ ነው ማለት ነው።
ወደ ገጠር ቀበሌዎች የሚያልፈውን የኃይል መስመር በርካታ ተጠቃሚዎች ያሉትና እያረጀ ከመሆኑ ጋር ተያይዞም የመቆራረጥና የጥራት ችግር እንዳለበት ገልጿል።
ይሄ ለማድረግ ደግሞ አሁን የተወሰነ የዚያኛው አይነት ትራንስፎርመር አይነት እጥረት ስላለ በዛው እየተጠቀማችሁ ቆዩ፣ ትራንስፎርመር ሲመጣ ሲገኝ ግን እንቀይራለን የሚል ነው መልስ ሰጥተን እየተጠባበቅን ያለ ነው።
እና መቼ ሊፈታ ይችላል?
አዎ፣ አሁን በእኛ ሁኔታ በእያንዳንዱ ጉዳይ ቀጠሮ እየሰጠን መሄድ እንቸገራለን። ምክንያቱም የአቅርቦት ችግሩ ገና አልተፈታም ማለት ነው። ስለዚህ የአቅርቦት ሁኔታው ሲፈታ ችግሩም እየተፈታ የሚሄድ ይሆናል እንጂ አሁን ቀጠሮ ለመስጠት ከባድ ነው ማለት ነው።
በከተማው ከክረምት ወቅት ጋር ተያይዞ የኃይል መቆራረጥ በመኖሩም ያረጁ መስመሮች የመቀየርና ቶሎ የመጠገን ስራዎች እየተሰሩ ነው። ዲስትሪክቱ እንደገለጸውም በከተማው ቀደም ብሎ በተሰራው ዲዛይን የኃይል መስመር ዝርጋታ እየተከናወነ ቢሆንም ከህብረተሰቡ ቁጥርና የኃይል ፍጆታ መጨመር ጋር ተያይዞ ተጨማሪ ጥናት ይደረጋል ብለዋል። ለኢቲቪ ዜና ሙልጌታ ተስፋዬ መቀለ።